እኮ ነው ጫማዬ እንደው እስከነ ጭቃ የገባው ቤት።
ችግር የለም አባባ፣ ተወልውሏል። እሺ አያስቡ።
ይሁና ይሁን ይሁን። ምን ልትሆኚ ነው?
እንዴ?
አይደለም፣ ቆይ ቆይ፣ እኔ ነኝ ራሴ ነኝ የምታጠበው።
ኧረ በፍፁም።
የለም የለም፣ እኔ ራሴ እታጠባለሁ። ግድ የለሽም።
አይ እንዲመርቁኝ እኮ ነው።
እንዴ ከምርቃቴ መቼ ጎለሽ ታውቂያለሽ? የኔ ልጅ ሁሌ እንደመረቅኩሽ አይደለም? ይልቅ በሆድሽ ጥንስ ይዘሽ ማጎንበስ የለብሽም። ግድ የለሽም።
ግድ የለም። አሁን ለእኔም ለልጄ ምርቃቱ ይደርሰናል።
ኧረ ግድ የለሽም። ተይ፣ አይ እንግዲህ ካልሽ ምን ይደረጋል?
ኑ ኑ አባባ። ውሃው ይሞቃል።
ሸጋ ነው።
እሺ አባባ።
ኩኝ።
አሜን።
ተባረኪ።
አሜን አባባ።
አዎ ልጅሽ ይባረክ።
አሜን።
አዎ ወልደሽ ሳሚ የኔ ልጅ።
አሜን አሜን።
እሰይ ጎሽ ጎሽ ጎሽ። እሰይ ይኸውልሽ እኔማ ብሌንዬ አንቺ እኮ ደወለሽ እንደው መጠነስሽን ስትነግሪኝ ጊዜ አይ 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 ደስታውን አልችል ብዬ እንዲሁ ሌሊቱ አልነጋልህ ሲለኝ ጊዜ እንደው ይኸውልሽ ማልጄ ስክተፈተፍ መጣሁልሽ።
አቤት። አዎ ደሬ እኮ ለማንም እንዳትናገሪ ብሎ አስጠንቅቆኝ ነበር። አላስችል ብሎኝ ነው ለእርሶ የነገርኩት።
ኧረ እንኳን የነገርሽኝ የጸሎት የመልስ እኮ ነው ይሄ።
እውነት ነው።
ፈጣሪን ለምኜው የለም ጸሎቴን ሰማኝ።
እውነት ነው። እውነት ነው።
እሰይ እሰይ ፈጣሪን ጭቅጭቅ አድርጌው ነበር።
እውነት ነው።
ይኸው የጸሎቴ መልስ ይኸው ዛሬ አየሁት። ተባረኪ፣ ብሩኩኝ፣ ወልደሽ አግኚው።
አሜን። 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 አሁን ደግሞ ቡናችንን እንጠጣለን።
ይሁን። እሰይ እንዲህ ነው እንጂ። ዋው!
እንዴ
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ታዲያስ?
ደህና ነሽ?
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ሰላም ነህ?
ሰላም ነው?
ግባ ግባ።
እሺ፣ እሺ፣ ሰላም ነው?
አለን።
እንዴ አባባ እንዴት ነህ? ሰላም ነው? እንዴት ነህ? ደህና ነህ? እግዚአብሔር ይመስገን። እንዴት ነው? አለን አለን።
እንዴት ነህ? እስቲ ልሳም የኔ ልጅ።
ቆይ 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 ቆይ፣ እንዴት ሳትነግረኝ ትመጣለህ?
አይ እኔማ እኮ ብሌንዬ እኮ መጠነሷን ስትነግረኝ ጊዜ እንደው ከተፍ አልኩኝ። አጠፋሁ እንዴ?
ለምን ያስፈልጋል? መጀመሪያ ደውላ አትጠይቀኝም? ፕሮግራም እንዳለኝና እንደሌለ ሳታጣራ ዝም ብለህ ትመጣለህ? እንዴት ዝም ብለህ ትመጣለህ?
አባባ የደሬ ጓደኛ እኮ ነው፣ የደሬ አብሮ አደግ።
እሱ ዘነጋሁት እኮ።
አዎ ረሱ ተቀየረ።
አዎ አብሮ አደጉ ነው።
አብሮ አደጉ ነው። አዎ አዎ፣
ይህ እንደው በቅጡም እኮ ሰላም አላልኩትም።
እውነት ነው። ሰላም በሉት በደንብ።
እንዴት ነህ?
ደህና ነኝ፣ ደህና ነኝ።
ደህና ነህ?
በሉ ተጫወቱ፣ ተጫወቱ። መጣ።
እሺ በእጅ
ደረጀ፣ ምንም ቢሆን እኮ አባት ናቸው፣ ልታከብራቸው ይገባል።
እሱን አንቺ አትነግሪኝም። ባልጠፋ ቀን ዛሬ ይመጣል። ጓደኛዬን የት ላድርገው?
ቤቱ ሰፊ ነው፣ ለሁሉም ይበቃል። ምንድን ነው?
ያምሻል እንዴ? የለበሰው ልብስ ያደረገው ጫማ የቤቱን ጠረን እንዴት እንደቀየረው አይተሻል አይደል? ከአሜሪካ ድረስ እኔ ጋር መጥቶ ምን ይለኛል አሁን?
አሃ ቅድም መስኮቱን የከፈትከው ለዛ ነው። ደረጀ፣ የእግዚአብሔር ቃል ሲናገር እድሜህ በምድር ላይ እንዲረዝም ምን አድርግ ነው የሚልህ?
እናትህና አባትህን አክብር የኔ ልጅ። በምድር ላይ ረጅም ዕድሜ መጥገቡ ትልቁ ሚስጥር ይሄ ነው።
እውነት ነው አባባ።
ታዲያ ህይወት እንዴት ይዞሃል?
ያው ህይወት እንግዲህ በሰው ሀገር ድካም ነው።
አይ የኔ ልጅ፣ አይ በምድር ላይ እኮ ትርፉ ድካም ነው።
ትሰሚኛለሽ? እኔ ቶማስን የተቀበልኩት በዓላማ ነው። እስከ ዛሬ ያጠራቀማትን ዶላር መንዘር መንዘር አድርጌ ቦታ ቦታ ማስያዝ አለብኝ። ይሄ የጃጀ ሽማግሌ ምንም አይጠቅመኝም። ገባሽ? አሁን የምታደርጊውን አድርጊና ወደ መኝታ ክፍል አስገቢው። የሚበላውንም ነገር እዛው ስጪው። ጓደኛዬ እንዲረበሽ አልፈልግም። ነግሬሻለሁ። እንደው እንዴ ደግሞ እዚህ ምን ትሰራለህ? ተነስ እንጂ።
ተወኝ እባክህ ደሬ፣ እኔ እዚህ ተመችቶኛል። በምድር ላይ ታላላቆችን እንደማክበር ምን የሚያስደስት ነገር አለ?
ተባረክ የኔ ልጅ፣ ብሩኩን ያሰብከው ይሳካልህ።
አሜን።
እስቲ ቁጭ በሉ ልጆች፣ ቁጭ በሉ። ተነስ ተነስ የኔ ልጅ ተነስ። ልጆቼ ያው እኔ የመጣሁት እንግዲህ ብሌንዬ እንደው በስልክ ደውላ መጠነሷን ስነግረኝ ጊዜ ያኔ እንደው ደስ ብሎኝ መጣሁ እና ቢሆንም ባይሆንም ቢጠቅማችሁም ባይጠቅማችሁም እንደው በሬ ሸጥኩና አነስ ሲለኝ ጊዜ እንደው እህል ምናምን ሸጬ እንደው ጥቂት ገንዘብ ነች እንደው ይሄን ያህል የምጠቅም ሆናም አይደለም። ያዥ ያዥ የምጠቅም ሆና አይደለም። እንደው ያዥ ያዥ የኔ ልጅ ያዥ ያዥ ልጅ ያዥ። በሉ እንግዲህ እኔ ማልጄ መሄድ አለብኝ።
እንዴ አባባ ከሩቅ አይደል እንዴ የመጡት? አርፈው ሰንብተው ይሄዳሉ።
አይ የለም ልጅ በቃ ይበቃል ልጅ በቃ ይበቃል። በሀገራችን ምን የሚባል አለ ተረት መሰለሽ? ከፍትፍቱ ፊቱ ይባላል። እና ብሌንዬ እንደው ያለ ቦታ የተቀመጥኩ ነው የመሰለኝ፣ እንዲያ ነው የመሰለኝ። በሉ
ቆይ አባባ እንዴ አንዴ ቆይ።
አቤት
እኔ ዛሬ በጣም ነው ደስ ያለኝ። ደሬ በእውነት በጣም እድለኛ ነህ። የሚገርሙ አባት ነው ያሉ። አባቴን በህይወት አግኝቼ ቢሆን ኖሮ ብዙ ነገር አደርግ ነበረ። ያ ግን አልሆነም። ስለዚህ ዛሬ ለእርሱ አንድ ነገር ላደርግ ፈለግኩኝና እባካችሁ ፍቀዱልኝ።
ምን እያደረክ ነው የኔ ልጅ?
ቆይ አንዴ አባባ።
አይ ተው ግድ የለም ልጅ አይ ይሁን እንግዲህ ካል እግዚአብሔር ይባርክ የኔ ልጅ።
Please።
ብሩክ ኧረ አይገባም። ተባረኩ፣ ብሩክ ሁኑ፣ ከፍ በሉ ልጆቼ፣ ብሩክ ሁኑ።
እባክህ አባባ ይቅር በለኝ፣ አጥፍቻለሁ፣ ማረኝ።
ልጄ እንዲህ አይነት ነገር ሁለተኛ እንዳይደግምህ። አባትህ እኮ ነኝ ልጄ፣ አባትህ እኮ ነኝ። ስቆሽሽ አጥበኸኝ፣ ሲደክመኝ ደግፈኝ የምታኖረኝ እንዴ ልጄ እኮ ነህ አንተ። በል ሁለተኛ እንደዚህ አይነት ነገር እንዳታደርግ። ይሄው ደግሞ እኮ አሁን አንተ አባት ልትሆንም አይደለም የዘራኸው እንዳታጭድ። በል እንግዲህ ንስሐ ግባ። አዎ በል ተነስ፣ ተነስ የኔ ልጅ ተነስ።
አባቴ ባርከኝ።
እግዚአብሔር ይባርክህ፣ ፍሬህ ይባረክ።